ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ የእናታችን የኪዳነ ምሕረት የምንወዳት ፍልሰታ ጾም ጀምረናል። ጾማችንን የበረከት ታድርግልን እመብርሃን፣ ልጇም ጌታ ኢየሱስ ክርስቶስ ጾማችንን ይቀበለን። የምህረት የምናገኝበት፣ ሰላም ፍቅር የምናገኝበት፣ አገራችን ሰላም የምትሆንበት፣ የእውነት የጦርነቱ ዘረኝነቱ ጠፍቶ አንድ የምንሆንበት ጾም ያደርግልን። ሁላችሁንም እናቴ ኪዳነ ምሕረት ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም ደግሞ አላህ በያላችሁበት ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብዬ ኤፍሬምን ትናንትና ጨርቁን እየጣለ እያበደ አየሁትኝና በጣም ገረመኝ። በጣም እንግዲህ ሁላችንም እንደምንወዳቸው እንደምናከብራቸው ከቡታጅራ ልጆች የእውነት እሱ ህያብ፣ ዊና፣ ዮርዲ በጣም ምርጥ ጥንዶች። በቃ ምን ብዬ ልንገራችሁ፣ ሁላችን ምንም እንከን እንደዚህ የሆነ እንደዚህ የሚያስጠላ ነገር ይዘው መጥተው እንኳን እኛን ያስደበሩበት ቀን የለም። አሁን አሁን ግን ማለት ነው ኤፍሬም በጣም ያውም እያብን ማለት ነው። ህያብ ታውቃላችሁ፣ ኤፍሬም በታመመ ሰዓት ማለት ነው የእውነት የእውነት ሁላችንም ነው በቃ ያዘን ነው ስለ ኤፍሬም ማለት ነው። ከዛ ከኛ የበለጠ ደግሞ ስታስታምመው ስትደክም አብረው የነበረችው ህያብ ናት። ህመሙን ተሸክማ ከሱ ጋር እየተሰቃየች እንደዛ አስታማው። የእውነት አንደኛ ህመምተኛ እኮ አንደኛውን ይዞታል ይባላል፣ ግን በጣም የሚጎዳው አስታማሚው ነው ይባላል። ስለዚህ ህያብ ከሱ ጋር እንደዛ ስትንገላታ እንደዛ ስታለቅስ ሁላችንም አይተናት እንደዛ ስትሆንለት ከሱ ጋር። አሁን ግን በማይረባ በተልካሻ ወሬ ልጅቷ እንደዚህ ሲያስለቅሳት ከቤት ጠፍታ እስከምትሄድ ድረስ ሲያደርጋት በጣም ነው ያዘንኩበት ኤፍሬም ላይ ማለት ነው። በዛ ላይ ደግሞ ጩኸቱ፣ በዛ ላይ ጩኸቱ ቀስ ብሎ እንኳን ሰው ማስረዳት አይችልም። ቀስ ብሎ እንኳን መረዳት፣ ቀስ ብሎ እንኳን መጠየቅ አይችልም። ጩኸቱና ማልቀሱ፣ አረ በስመ አብ ወወልድ ወመንፈስ ቅዱስ። አንዳንዴ ወንድ ልጅ ደግሞ ቆፍጠን ሲልም ጥሩ ነው እና ሌላኛው ደግሞ ይሄ ሄኖክ የሚባለው ጨምላቃ የሆነ ሰው ማለት ነው። እነዚህን ምንም እንኳን እንከን ያላየንባቸውን በጣም ምርጥ ጥሩ ልጆች ገብቶ እኔ በጣም ግርም የምትሉኝ audience ኦች comment የምትጽፉ ማለት ነው፣ በጣም ነው የምትገርሙኝ የእውነት። ሁላችንም አጠገባችን ያለውን ሰው መልካም ሲያደርግልን የነበረውን ሰው ማለት ነው፣ አጠገባችን ኖሮ መልካም ነገር ሲያደርግልን የነበረውን ሰው ዛሬ የሆነች ቅንጣት ትንሽ ነገር መጥፎ ነገር አድርጎብን ስናየው እሱ የሰራኝ ስራ እያልን ነው እኮ የምንወቅሰው። ያንን ያደረገልንን ነገር መልካሙን ነገር ሳንመለከት ይቺ ትንሿን ነገር ይዘን ስለሱ በቃ መጥፎነት ነው የምናወራው። አሁን ይሄ ሄኖክ የሚባለውን ሰውዬ እንግዲህ በዚህ በ YouTube መስኮት ነው የምናውቀው፣ በቴሌቪዥን መስኮት ምኑንም አናውቀውም። ጥርሱን አግጦ ስለመጣ ስለተቅለሰለሰ ብቻ ሄኖክ ጥሩ ሰው ነክ፣ ሄኖክ ጥሩ ሰው ነክ፣ ሄኖክ ካንተ ይሄንን አንጠብቅም። ሄኖክ በታምር ጥሩ ሰው አይደለም። ምንም ጥሩ ሰው አይደለም። ሄኖክ ጥሩ ሰው ቢሆን ኖሮ ማለት ነው እነዚህን የመሰሉ ልጆች ፍቅራቸው የሚያስቀና እነዚህን የመሰሉ ምንም በቃ ክፉ ነገር ያላየንባቸውን ልጆች ቤታቸውን ገብቶ ህይወታቸውን አይበጠብጥም ነበረ። ሄኖክ በጣም መጥፎ ሰው ነው። ሄኖክ ማለት ቤተሰብ የእውነት እንደ ስሙ አይደለም። ሄኖክ ውስጡ ያለውን ማለት ነው ውስጡ ያለውን ይህ ቆሻሻ በልቡ ያበቀውን ነው ሄዶ ህያብ ጋር ሲያፍረጠርጠው የነበረው ማለት ነው። ሄኖክ ጥሩ ሰው አይደለም። ጥሩ ሰውማ ማለት ቤተሰብ የእውነት ከራሱ አስፈልጦ ለሰው የሚያስብ፣ ከራሱ አስፈልጦ ለሰው የሚኖር፣ በቃ ሰው አንድ የሆነ ነገሩ ተስተካክሎ ሲያይ እፈይ ተመስገን ብሎ ስለዛ ሰው ፈጣሪውን የሚያመሰግን ያ ሰው ነው ጥሩ እንጂ ሆዱ ውስጥ ያለውን አውጥቶ መጥቶ እናንተ ቀለበት አላረጋችሁም፣ አንቺና እንትና ጓደኛሞች ናችሁ እንጂ ፍቅረኛሞች አይደላችሁም፣ ምን አደረገልሽ ምናምን ነገር እንግዲህ ምን ይሉታል አሁን ይሄ? እሱ ጥሩ ሰው ቢሆን ይህንን ህሳቤ አስቦ ጓደኛው ነው አብሮ ያደጉ አብሮ የበሉ የጠጡ እንኳን በጓደኛው ላይ በማያውቀው ሰው ላይ እንኳን እንደው የማይታሰብ ነገር ነው። ይህንን ሴራ ጠንስሶ መጥቶ እንግዲህ ፎቶ ማንም ይነሳል። ልደት ላይ ፎቶ እንግዲህ ሰው ሁሉ ነው ተሰብስቦ የሚነሳው። ፎቶ ተነሱ ማለት እንግዲህ አብራው ተተኛች ወይ ደግሞ ፍቅረኛሞች ጓደኛሞች ሆኑ ማለት አይደለም። እንዴ ፎቶ ተነሳች ማለት እንግዲህ እሷ ኤፍሬምን ትታ ወይ ደግሞ ከእሱ ጋር ሆነች ማለት አይደለም። ፎቶ እኮ ለማስታወሻ ማንኛውም ሰው ይነሳል አይደለ? እኔ አሁን ሁሉንም ነገር በቃ ከሁሉም ነገር የሚገርመኝ የሚደንቀኝ ማለት ነው ኤፍሬም እንዴት አይረዳትም ህያብን? ስልኩ እንኳን የህያብ ስልክ እሱ ጋር ነው የሚሆነው ብላለች። እንግዲህ ኬት አምጥቶ ነው ይሄን text? አሁን ይሄ በቃ እንትን የተራቀቀበት ዘመን፣ አሁን እንግዲህ ይሄን የቴክኖሎጂ ዘመን ላይ ነው ያለነው ታውቃላችሁ። እና ሁሉ ነገር ተቀናብሮ የሚመጣበት ነገር ላይ ነው ያለነው። ያንን ጽሁፍ የማንንም ጽሁፍ አቀናብሮ አቀናብሮ መጣና ለእሱ አሳየውና ያን ፎቶ አሳየውና ህያብ ከእሱ ጋር የሆነ ነገር ሆናለች ማለት ነው። ይሄ በጣም ትልቅ ስህተት ነው። ኤፍሬም የሰራው ስህተት ትልቅ ስህተት የእውነት። የታመመ ጊዜ ህያብ ብቻ አይደለችም የታመመችው፣ ሁላችንም፣ እኔም ታመም ያለው የእውነት በጣም አሳዝኑኝ። እንዴ አይናችን እያየው የአንድ ፍሬ ልጅ ሊሄድ ነው ወይ ያልኩኝ ጌታን በጣም ነው ስለሱ ታመምኩኔ ራሴ የእውነት። ስንት ማናቃቸው ቤታቸው ይቁጠራቸው፣ ስንት ወጣቶች እርግፍ አሉብን ሳናያቸው የእውነት። ይሄን ደግሞ አይናችን እያየ ሊሄድብን ነው ወይ ብዬ በጣም እንግዲህ የታመመው በሽታ ቀላል አይደለም፣ ጉበት ማለት ቀላል አይደለም። ግን እግዚአብሔር በምህረቱ የእውነት አንዳንዴ እኔ የዚች የህያብንም እንባ አይቶ ጭንቀትም አይቶ ነው እግዚአብሔር የማረው ኤፍሬምን እላለሁ። የእውነት እውነቴ ነው። በጣም ነው የምታሳዝነው እኮ እንደዛ ያ ሁሉ ውለታ ውላለት ያንን ሁሉ ከፍላለት በዚህ በተልካሻ በማይረባ ይሄ ሄኖክ የሚባል ሰውዬ በእሱ እንዴት ይጠረጥራታል? እሷ እኮ እሱን አምናው ነው የመጣችው። እናቷን ብትሆን እሱ ይሻልሻል ከሌላ ሰው ሂጂ እሱ ጋር ብላ እኮ እሱን አምናው እኮ ነው ወደ እሱ የላከቻት አይደል እንዴ? በዛ ላይ ደግሞ ከጓደኝነትም አልፈው ከፍቅረኛም አልፈው እኮ አብረው እየኖሩ ነው። እነዚህ ልጆች እኮ ባሌና ሚስት ሆነዋል እኮ። የግዴታ ቀለበት ስላላደረገላት የግዴታ ሀይሎ ጋ ብሎ ስላልተዳሩ አይደለም፣ ስለተዳሩም አይደለም። አብረው ነው የሚኖሩት። ባሌና ሚስቶች ናቸው። እና አብረው እያለች አብረው እየኖረች እያያት በዚህ ባይረባ ባልታ እንዴ እውነቱን ማወቅ እፈልጋለሁ ማለት ምን ማለት ነው? ልጅቷ አብረው እያለች ትሄዳለች ትምህርት ቤት፣ ወደ ቤቷ ትመጣለች። ቪዲዮ እንኳን የሚሰሩት አብረው ነው። ሌላ ምን አድርጋ ነው እስቲ ይችን የመሰለች ልጅ ምንም እንከን እንኳን ያላየንባት ማርያምን ምንም ነገር እንደዚህ በቃ ጭቅጭቅ አድርጎ ከቤት ብን አድርጎ እንድትወጣ ያደረጋት ኤፍሬም በጣም ተሳስቷል። በዛ ላይ ደግሞ ችኩልነቱ፣ በዛ ላይ ደግሞ ወይ ተረጋግቶ ሰውን አያስረዳ፣ ወይ ተረጋግቶ ሰውን አይረዳ። እንደው መነፋረቅ ብቻ፣ እንደው ማልቀስ ብቻ፣ በሆኖ ባልሆነው ማልቀስ እንደ አራስ ልጅ ማርያምን እንደ አራስ ልጅ ማልቀስ፣ እንደ አራስ ልጅ መነፋረቅ፣ ይሄ ጥሩ አይደለም። ሰው ሰውን ሲረዳ ሲያስረዳ ነው መልካም ነገር። እንዴ ነገሩን እንፍታው። ምን ስላደረገች ነው ነገሩ የምትፈታው? ምን አለባትና ነገሩ የምትፈታው? እንዴ ሊበጠብጣቸው የመጣው እኮ ሄኖክ ላይ አድሮ ዲያብሎስ እኮ ነው። ሄኖክ ያሰበውን ክፉ ሀሳብ ዲያብሎስ ስላየበት በቃ በዚህ ልጅ ላይ አድሬ እነዛን ሰዎች፣ እነዛን ፍቅረኛሞች፣ እነዛን ልጆች ልበጥብጣቸው ብሎ ሴጣኑ ተሸክሞ የሄደው ሄኖክ የሚባለው ነው። ህያብ እንደውም እኮ በጥፊ እየጠፈጠፈች ነው ያወጣችው እኮ። ህይወቴን አትበጥብጠኝ፣ prank ከሆነ ንገረኝ እያለች በጥፊ በኤፍሬም ፊት አይደል እንዴ በጥፊ የመታችው። ከዚህ በላይ እንግዲህ ምን ታድርግ ይች ልጅ እንዴ? ለምንድን ነው መጠርጠር ያስፈለገው? ለምንድን ነው የሚጠረጥራት? አያውቃትም ወይ? ስንት ገዳም ዞረው አይደል እንዴ ሁለቱ አብረው ቃል ኪዳን አድርገው የመጡት? ከዚህ በላይ ምን አለ? እና ኤፍሬም በጣም ትልቅ ጥፋት እንደው ሄኖክ ካጠፋው ይልቅ ኤፍሬም ነው ትልቅ ጥፋት ያጠፋው። የእውነት በማይረባ ተልካሻ ወሬ ይችን አንድ ፍሬ ልጅ እሱን አምና መታ ከቤቷ ብር አድርጎ አስወጣት። በማይረባ ተልካሻ ወሬ ማለት ነው። እና ኤፍሬም ለነገሮች ሁሉ ችኩል፣ በዛ ላይ ማልቀስ፣ እንደው ቆፍጠን ሲል እንኳን አንድ ቀን አላየሁትም። ስለሚወዳት ነው ስለሚያፈቅራት ነው የሚያለቅሰው። እሺ ግን ማስረዳትም እኮ የአባት እኮ ነው፣ መረዳትም ሰውን የአባት ነው አይደል እንዴ? ዝም ብሎ ከማልቀስና ከመጮ እንደው በቃ ውኡ እኮ ነው፣ እንደው ያዙ ይልቀቁኝ እኮ ነው አንድ ነገር ሲናገሩት ማለት ነው ኤፍሬም የሚያ